ዛሬ የሀያላን ሰዎች የሀያልነታቸው ምንጭ ምን እንደሆነ በጥልቀት እንመለከታለን። ብዙውን ጊዜ የሚመስለን ሀያልነት ከመፈጠራችን በፊት ለአንዳንድ ሰዎች የታደለ ልዩ ስጦታ ነው የሚመስለን። ሌሎቻችን ደግሞ በህይወት መንገድ አንድ ድብቅ ሚስጥር፣ አንድ ከዚህ ዓለም ጀርባ ያለ ብዙ ሰው የማይደርስበት የሆነ አይነት ስውር ኃይል አግኝቶ ለሆኑ ሰዎች ባደራ መልኩ የሚሰጠው ጥቅል ስጦታም ይመስለናል። ግን ሀያልነት እንደሱ አይደለም። ሀያልነት እንደ ሌሎቹ መሰረታዊ ነገሮች ሁሉ የመረዳታችን፣ የእውቀታችን፣ የሐሳባችን ውጤት ነው። ግን ሀያላን እነማን ናቸው ከተባሉ የሀያልነትን ዓለምና የሀያልነትን ስርዓት የተረዱ ሰዎች ናቸው። ወደ እነዛ ሰዎች የሚያደርሰን እሳቤ፣ የሐሳብ መንገድ ምንድን ነው የሚለው መመልከት ግን ሀያል የሚያደርገን ሀያል ነጥብ ነው። የመጀመሪያውና ቀዳሚው ሀያላን ሰዎች ዓለምን በጥንቃቄና በማስተዋል የሚረዱ ሰዎች ናቸው። አያችሁ፣ የአብዛኞቻችን ችግር በዓለም ላይ ምን እንዳለ እናውቃለን እንጂ ዓለምን አናውቅም። አሁን ራሱ ዓለም እያልኳችሁ ሳለሁ በአእምሯችሁ የምታስቡት በጣም ብዙ ሰው የሚኖርበት፣ ተራራ ያለው፣ ሸለቆ ያለው፣ አህጉር ያለው geographical location ከሆነ ተሳስታችኋል። ዓለም ማለት ባጭሩ ስንወክለው የምንኖርበት ህይወት ስርዓት ነው። የምንኖርበትን ህይወት ስርዓት በጥልቀት መረዳትና ማወቅ የፕላኔታችንን ገዢ ህግ እንደማወቅ ይቆጠራል። የሚጠቅመን ነገር ላይ ነው እኛ ብዙ ጊዜ ትኩረታችንን የምናሳልፈው። አሁን ገንዘብ ከማግኘት በላይ ገንዘብ የሚሰራበትን መንገድ ማወቅ እጅግ የላቀ ነው። እውቀት መጥቶ ህይወትን እንደሚቀይር በማመን እውቀትን ከመቃረም በላይ እውቀት የሚነሳበትን ምንጭ፣ የሚሰራበትን ስርዓት፣ የሚጓዝበትን ሂደት መመርመር በዋጋ ከፍ ያለ ነው። የብዙ ነገሮች መሰረታዊ እይታ ያለው የሚሰሩበትን ዓለም ላይ ማወቅ እንጂ በህይወታችን ስለሚሰጠን physical ጥቅም ማሰብ አይደለም። የኛ ሀያል ያለመሆን አንደኛው ጎታች ማንነት ምንድን ነው ካላችሁኝ፣ ዓለምን ማስተዋል የምንፈልገው በጥቅማችን ልክ እንጂ ዓለም በተፈጠረችበት የህይወት ስርዓት እውነታ ልክ ብቻ አይደለም። ይሄ ደግሞ ለምን አጋልጦናል? ለፍርሃትና ለገደብ አጋልጦናል። ብዙውን ጊዜ ህይወታችን የተገደበ የሆነው የምንመላለስበት መንገድ እጅግ በጣም ጠባብ፣ አንድ አይነት፣ ከዚህ በፊት የተደረገ፣ ከዛ ውጭ ማሰብ የማይቻል እስኪመስል ድረስ እየደጋገምን እዛው እዛው እየረገጥን ያለነው ህይወትን በጥንቃቄ አስተውለን ማናት ብለን ስላልተረዳን፣ ህይወት ማለት እንዲህ ናት ተብላ የተሰጠንን የዚህን ዓለም መልክ ስለያዝን ነው። እኔ ዓለም ማለት እንዲህ ነው ብዬ የሰጠሁህን የህይወት ትርጉም ያስክ ማለት አንተ ልታደርግ የምትችለው የኔን ትርጉም ያክል ብቻ ነው። እናንተ በትርጉማችሁ ልክ ነው ዓለምንና በዓለም ያለውን system የሚሰራበትን መንገድ መቅረጽ የምትችሉት። ፍርሃታችሁም በተመሳሳይ መልኩ የሚሰራው ስለማታውቁት ዓለም በምን አይነት መንገድ ምን እንደሚንቀሳቀስ፣ ማን ምን እንደሆነ፣ ገንዘብ ከየት ተነስቶ የት ጋር እንደሚሰራ፣ እውቀት በምን አይነት መንገድ እንደሚንሸራሸር፣ የሐሳብ ምንጭ ከወዴት እንዳለ፣ በምንስ መንገድ ሰርቶ ምን እንደሚጠቅም ካላወቃችሁ የሚመጣው ውጤት ምን ሊሆን ይችላል በሚል ስጋትና ፍራቻ ብዙ ነገሮችን ከማድረግ አለማድረግን፣ ከመቅመስ አለመቅመስን፣ ከመንቀሳቀስ አለመንቀሳቀስን መርጣችሁ እንድትቀመጡ ትሆናላችሁ። ሁለተኛው የሀያላን ሰዎች የሀያልነት ሚስጥር ራሳቸውን ይመለከታቸዋል ተብሎ ከሚታሰበው ውጭ ብዙ የሚፈሱና የሚመለከቱ ሰዎች ናቸው። በአጭር አማርኛ ከችግር ከመውጣት ይልቅ ወደ ችግር መጓዝ የሚያስደስታቸው ናቸው። ይሄ ለብዙዎቻችሁ ጥያቄ እንደሚሆን አልጠራጠርም። ምክንያቱም በዚህ ሰዓት አብዛኞቻችሁ የምታስቡት ከገባችሁበት የኢኮኖሚ ችግር፣ ከገባችሁበት የ social crisis፣ ከገባችሁበት የትኛውም አይነት የህይወት እጸጽ ውስጥ ላይ ወጥታችሁ እረፍት ያለበት ኑሮ የምትመሰርቱበትን ቀን እየጠበቃችሁ ስለሆነ፣ ሀያላን ግን በየቀኑ የሚያድኑት፣ የሚፈልጉት፣ በሀሳባቸው ውስጥ ላይ የሚመላለሰው የትኛው ቦታ more ችግር አለበት የሚለው ጥያቄ ነው። ወደ ችግር ውስጥ መጓዝ በጣም ብዙ ጥቅም አለው። ከችግር ውስጥ መውጣት መሞከር ደግሞ በጣም ብዙ ጉዳት አለው። ሁልጊዜ በችግር ውስጥ የሚኖር ሰው conscious ነው። ሁልጊዜ በችግር ውስጥ የሚኖር ሰው በጣም ብዙ ጥረት የሚያደርግ ሰው ነው። ችግሮች ከሌሉ፣ እዚህ ጋር የሚፈጠሩ በተደጋጋሚ ቀናት የምትሸከሙት የየቀኑ ግዴታ፣ የየቀኑ ስራ ከሌላችሁ የቀለለ የተፈታ ዓለም ላይ እንደምትኖሩ ከተሰማችሁ እጅግ በጣም የህይወታችሁ ተዝናኖት ይሰማችኋል። ያን ጊዜ ምን ማድረግ እንዳለባችሁና እንደሌለባችሁ ወደ መሳት ታዘንብላላችሁ። ከዛ በኋላ የህይወታችሁ የኃላፊነት ስሜት እየወረደ ሲመጣ በእናንተ ውስጥ ላይ ያለው የድርጊት አቅም እያነሰ ነው የሚመጣው። ይህንን ለመከላከል ሲሉ ብቻ ችግር ያለበትን ቦታ አፈንፍነው ሄደው ወደ ችግሩ ውስጥ ላይ ይጠልቃሉ። ችግሩ የሰጣቸውን ፈታኝ ጉልበት ለመቋቋም በሚያወጡት energy ውስጥ ነው ማንነታቸውን የሚሰሩት። እኛ ብዙዎቻችን ግን ችግሩን በጸሎትም፣ ችግሩን በስራም፣ ችግሩን በመጨረሻ አቅማችን ጥረት ካሸነፍነው በኋላ ከችግሩ ወጥተን comfort zone ወይም ደግሞ የምቾት area የመገንባት ዝንባሌ ነው ያለን። በምቾት ዓለም ውስጥ ሆናችሁ ደግሞ ጥንካሬንና ትጋትን እንዲሁም ደግሞ ንቁ መሆንን ማስጠበቅ አትችሉም። ችግሮች ሁልጊዜ የሚሰጧቸው ጥያቄዎች አሉ። ህይወታችን ደግሞ መልስን generate ማድረግ፣ ማብቀል፣ መስጠት የሚችለው በመጣለት ጥያቄ ልክ ብቻ ነው። ጥያቄ የሌለባቸው ሰዎች መልስ ለመስጠት ሲሞክሩ የሚፈጠረው ችግር እጅግ በጣም ዘርፈ ብዙ ነው። ምንም አይነት ጥያቄ ከሌለ አንተ የምታነሳው መልስ ለብዙዎች ችግር ምላሽ ሳይሆን የሚሆነው የብዙዎችን የህይወት ስርዓት የሚያመሰቃቅል ሌላ ጥያቄ የሚፈጥር ጉዳይ ነው የሚሆነው። በማይፈተን በማይፈተሽ አእምሮ ውስጥ ላይ፣ በህይወት ውስጥ ላይ እያንዳንዱ ቀናት ተግባር ባልተሰጠው ሰው ውስጥ ላይ የሚኖር ዓለም ስንፍና እንጂ ጥንካሬ ሊሆን አይችልም። በእያንዳንዱ ቀን ደግሞ ራሳችሁን case ሰጥታችሁ የምታዳብሩበት የእውቀት የሐሳብ ንጽረት ከሌላችሁ ወደ ታላቅነትና ወደ ሀያልነት ጉዞ መምጣት አትችሉም። ለምን ይመስላችኋል? በተደጋጋሚ የህይወት ፈተናና መከራ የሚያጋጥማቸው ሰዎች በአንጻሩ ሀያል የመሆን እድል አላቸው። ይህ የሆነበት ምክንያት ሌላ ሚስጥር የለውም። የአንዱ ቀን መከራ የሚሰጣቸው አንድ የቤት ስራ አለ። የሌላኛው ቀን የቤት ስራ ደግሞ ይዞት የሚመጣው ሌላ እውቀት አለ። የእውቀቶች መደመር፣ የሐሳቦች መደመር፣ የትጋቶች መደመር፣ የዲሲፕሊን መደመር፣ ህይወታቸው የሚሰራበት መንገድ መደመር የሚሰራው vast የሆነ universe ደግሞ እሱ ገናንነትን ይሰጣቸዋል። ሀያልነት በመሰረቱ ግዛትን የመመስረት ጥያቄ ነው። ብዙ ግዛት ያለው ብዙ ሀያል ነው። ብዙ የሐሳብ ግዛት፣ ብዙ የእውቀት ግዛት፣ ብዙ የኢኮኖሚ ግዛት፣ ብዙ የአመለካከት ግዛት እየኖራችሁ በሄዳችሁ ቁጥር እናንተ ሀያል ናችሁ። እና በዚህ ምሽት አንድ ጥያቄ ልጠይቃችሁ። የእናንተ እምነትና የእናንተ እይታ ችግሮችን አሸንፋችሁ መውጣት ላይ ነው ወይስ ደግሞ ወደ ችግሮች ዓለም በመግባት ችግሮች ጋር በመቆየት የየቀኑን ችግር በመፍጠር ለየቀኑ መፍትሄ መስራት? ወደዚህኛው ከተሸጋገራችሁ ህይወት በእናንተ ውስጥ ላይ የታላቅነትን ዓለም ለመስራት ከመቼውም ጊዜ በላይ ቅን ሆና ትቀርባችኋለች። ሶስተኛው የሀያላን ሰዎች የሀያልነታቸው ምንጭ ራሳቸው ላይ የሚያስቀምጡት ተፈጥሯዊ የሆነ price tag አለ። ዋጋቸውን ማንም አያወጣላቸውም። ዋጋቸው የራሳቸው ተመን ነው። ይህ የሀያልነት ጉዞ ግን የሚፈልገው ዋጋ ምን አይነት ነው ካላችሁኝ፣ hidden price አለ፣ ድብቅ ዋጋ። አሁን ብዙ ጊዜ እኔ አንድ የሚገርመኝ ነገር አለ። የበጎ አድራጎት ስራ የሚሰጡ ሰዎችን ምን ብለን እናስባለን? የነፃ አገልግሎት። እነሱ በነፃ አይደለም እየሰጡ ያሉት። አንድ ሰው እጁን ለመስጠት ሲዘረጋ የእሱ ዋጋ የሰጭነት ዋጋ ነው እንጂ የነፃ ዋጋ አይደለም። ለዛም ነው በጣም አደጉ ብለን የምናስባቸው የተሻለ ኢኮኖሚ ያላቸው ሀገራቶች ዝንባሌያቸው ከመቀበል ይልቅ ለመስጠት የቀረበ ነው። ለምን የሆነ ይመስላችኋል? በጣም ደግ ስለሆኑ፣ በጣም ለፈጣሪ ስለቀረቡ አይደለም። ፈጣሪ የሚላቸውን እኮ ሌሎች በርካታ ትእዛዛቶች ሳይፈጽሙ ግን መስጠትን entertain ያደርጋሉ፣ ተግባራዊ ያደርጉታል። እዚህ ጋር ግን በጣም ልትጠነቀቁ የሚገባው ዓለም የምትገበያይበት የገበያ ስርዓት በገንዘብ፣ በዶላር ወይም በምን አይነት ስርዓት ውስጥ ላይ እንደሚተላለፍ ብቻ የሚያስበውን የእናንተን ሳንቲም ነክ የሆነ mentality አውጥታችሁ መጣል አለባችሁ። የብዙ ውድ ነገሮች ዋጋ ከሳንቲም ጀርባ ያለ ምስል ነው። ጠንካራ የሆነ ሰላምን መግዛት የምትችሉት እውነተኛ በሆነ social cooperation፣ ማህበራዊ ትብብር ውስጥ ሊሆን ይችላል። ለሰዎች ልጆች በምታበረክቱት አበርክቶ ሊሆን ይችላል። ዓለምን በማሰብ ሊሆን ይችላል። ምንም አይነት ይጠቅማሉ ተብሎ የምንም አይነት ልኬት ያልተቀመጠላቸውን ሀሳቦች ስትወዱ ብቻ ነው። ልኬት ባልተቀመጠላቸው ዓለም ላይ መፍሰስ በራሱ የራስን ተፈጥሯዊ ዋጋና የራስን ተመን የማስቀመጥ ብልጠት ነው። የተለካ ስምምነት የበዛበት ብዙዎች የሚስማሙበትና ብዙዎች የሚያውቁበትን መንገድ ብቻ የምትከተሉ ከሆነ ግን እናንተ በየትኛው መንገድ አልፋችሁ ያንን ስምምነት ጥሳችሁ የስምምነቱ ጊዜ ትርፍ ኖሯችሁ የራሳችሁን ዓለም መስራት ትችላላችሁ። በነፃ የሚመስሉ ነገሮች ብዙ የነፃነታችንን ዓለም የምንገዛባቸው ናቸው። አራተኛውና የመጨረሻው የሀያላን ሰዎች የሀያልነት ጉዞ በምን ላይ የተመሰረተ መሰላችሁ? አንድ የሆነ single ግብ አላቸው፣ ወይም ደግሞ የሚደርሱበት አንዲት ግብ አላቸው። ሁልጊዜ ግን ብዙ መንገድ ይከተላሉ። ይሄ ሀያላንን ሀያል ያደረጋቸው ናቸው። እዚህ ጋር ሌላ ነገር ይሰራሉ፣ እዛ ጋር ሌላ ነገር ይሰራሉ። አይታችሁ ከሆነ ብዙውን ጊዜ እነዚህ ሀያል ናቸው ብለን የምናስባቸው ሰዎች ሚዲያ ላይ ሲቀርቡ የሚጠሩበት ስም እጅግ በጣም ብዙ ነው። በህይወታቸው ብዙ ነገር ስለሚሞክሩ ነው። ምን ለማድረግ ነው ይህንን የሚሞክሩት ብለን ከጠየቅን ህይወት ከብዙ piece የሚሰራ ነው። እዛ ጋር አንድ አቅጣጫ አለ፣ እዚህ ጋር አንድ አቅጣጫ አለ፣ እዛ ሌላኛው ደግሞ ሌላ አቅጣጫ አለው። እነዚህም ብዙ አቅጣጫዎች ወደ አንድ አቅጣጫ እናመጣና ሁሉም በአንድ ቦታ ላይ ገጣጥመን ሙሉ የሆነ የህይወት ምስል የመስራት ጉዞ ነው ራሱ የህይወትም ትርጉም። ስለዚህ ምን ያስፈልጋል ህይወትን ለመስራት ማለት ነው? ብዙ አይነት መንገዶች ውስጥ ያሉ ጣዕሞችን መቅመስ፣ የጣዕሞቹን ጣዕም ማምጣት፣ ከዛ እኛ ለምንፈልገው የህይወት መንገድ የሚሆን ቋሚ ጣዕም መስራት። በብዙ መንገድ ውስጥ ላይ የሚጓዝ ሰው አንደኛ መንገዶች የተሰሩበትን ሌላ መንገድ ያውቃል። ሁለተኛ ከሱ ህይወት ውጭ ላይ ያሉ ሌሎች further የሚሄዱ ጠቃሚ አመለካከቶች፣ እምነቶች፣ ሀሳቦች ይረዳል። በነዛ መንገድ ውስጥ ላይ የሚሄዱ ሰዎች ፍላጎትንና እይታን ውጤት ለራሱ መንገድ መስሪያ አድርጎ የመጠቀምን እድል ያካብታል። ከዚያ ሲያልፍ ደግሞ የተጓዘበት መንገድ የሰጠውን ግብአት ለሚሰራው የራሱ የህልም ዓለም የመጠቀምን እድል ያገኛል። ብዙ ነገሮች ላይ ትኩረት ማድረግ፣ አይመለከተንም ብላችሁ ትታችሁ እንደ ጋሪ አንድ የተገየደ ጉዞ ብቻ የምትጓዙ ከሆነ በአንድ አቅጣጫ ላይ የሚፈሰው ፍሰታችሁ፣ እምነታችሁና ምልከታችሁ ከብዙ አቅጣጫ የሚመጣውን የህይወት ፈተና ለመቋቋም እጅግ አዳጋች ነው። ህይወት ፈተናዋን ከብዙ አቅጣጫ የምትልክ ከሆነ ሰው መከላከያውን ከብዙ አቅጣጫ ማዘጋጀት አለበት ብዬ አምናለሁ። በእነዚህ አራት መሰረታዊ ሀሳቦች ላይ የተሰሩ ሰዎች ሀያላን ሰዎች ናቸው። የሀያልነታቸውን ተጽዕኖ ማስቆም የሚችል አንድስ እንኳን የለም። ሊያስቆማቸው ቢሞክር እንኳን በውስጣቸው ያለው ሀያልነት መንገዱን አልፎ መሰናክሉን ዘሎ በሚያቆመው ሐውልት ውስጥ ላይ የሚተረክ ታሪክ እንጂ የረባ የሚያስቆም እነሱን ከጉዟቸው የሚያስቀር አንዳች effect ሆኖ መገለጥ አይችልም። በቀጣይ ምን እንደሚሆን ታውቃላችሁ? በልብ እምነታቸው ለሀያልነት ጉዞ በሚገዙ አፍሪካውያኖች አፍሪካና አፍሪካዊነት ያሸንፋል። አመሰግናለሁ።